Welcome everybody to ይማሩ። በዚህ በይማሩ ቻናል ለእናንተ እንግሊዘኛን በአጭር ጊዜ ጥራት ባለው መልኩ መናገር፣ መስማት፣ ማንበብና መጻፍ እንድትችሉ የምናስተምርበት ቻናል ነው። ስለዚህ እኛን አምናችሁ የምናወጣላችሁን lesson ኦች ሁሉ ተከታተሉ። ዛሬ የምንማረው ስለ tenses ነው። Tenses in English። ብዙዎቻችሁ comment ኦች ላይ እየጠየቃችሁ ነበረ። ከዚህ በፊት ከ teacher ንጉሴ ጋር የጀመርነውን ትምህርት እንጨርሰዋለን ማለት ነው። ዛሬ እዚህ ክፍል ውስጥ አብሮኝ የሚማር ተማሪ አለን። እስቲ ሰላም በል፣ ተዋወቅ።
ሰላም።
So ሙሴ ይባላል። በእንግሊዝኛ ቋንቋ level ኡ advanced የሆነ ቢሆንም ከሱ ጋር አብረን እየተለማመድን ብዙ ነገሮችን ማየት እንችላለን ማለት ነው። So tenses, what are tenses? Tenses ምንድን ናቸው ብንል tense ጊዜን የሚያመለክት የቃላት ወይም የአረፍተ ነገሮች አቀማመጥ ነው። ምን ማለት ነው? አንድ ነገር የተፈጠረበትን ጊዜ ስንተርክ ወይም ስንናገር ጥርት ባለ መልኩ ሰዎች misunderstand ሳያደርጉን በትክክል መረዳት እንዲችሉ የምንገልጽበት መንገድ ነው። ስለዚህ የሆነ ነገር ሰርቻለሁ ወይም አድርጌያለሁ ብዬ ለአንተ ስነግር በምን ሰዓት ላይ እንደሰራሁት በደንብ ግልጽ አድርጌ መናገር እችላለሁኝ ማለት ነው። ብዙዎች tense ብለው ሲያስቡ ይፈራሉ። በቃ የተወሳሰበ ምናምን ይመስላቸዋል። ግን አይደለም። ምንም ያስፈራ ነገር የለም። በእኛ ቋንቋ በአማርኛም አለው፣ በማንኛውም ቋንቋ አለ። በእንግሊዝኛ ያው ተደርድረው ረዘም ያለ ስም ምናምን ሲሰጣቸው ነው ትንሽ ሊያወዛግበን የሚችለው። ዛሬ ግን ምን እናደርጋለን? እነዚህን tense ኦች እያንዳንዱን እያየን በአማርኛ ያለውን ትርጉሙን ስናይ ለመረዳት በጣም ቀላል ይሆናል፣ ግልጽ ይሆናል ብዬ አስባለሁ። ማድረግ ደግሞ ሌላ ደግሞ ምን እናደርጋለን? Verb ኦች፣ ሁለት verb ኦች እንመርጥና እነዛን verb ኦች በተለያየ tense ላይ ሲሆኑ የሚመጣውን ትንንሽ ትንንሽ ለውጦችን ግልጽ አድርገን ማየት እንድንችል ዛሬ ሁለት verb ኦችን እንጠቀማለን። የመጀመሪያው verb የምታውቁት ይሆናል፣ ታውቁታላችሁ ብዬ አስባለሁ። Read የሚለው verb ነው። Read ማለት ማንበብ፣ to read ማንበብ። ሁለተኛው verb ደግሞ work። Work, ሙሴ, do you know what work means?
Yes.
To work ምን ማለት ነው?
መስራት ማለት ነው።
መስራት ማለት ነው። Yes, so to read ማንበብ፣ to work መስራት ነው። ስለዚህ እነዚህን verb ኦች እየተጠቀምን በዚህኛው tense፣ በዚህኛው tense፣ በዚህኛው tense እንዴት ይሆናል፣ እንዴት እንለውጠዋለን፣ ምን አይነት የትርጉም ለውጥ ያመጣል የሚለውን በደንብ በ detail እናያለን ማለት ነው። Okay, so ስንጀምር በእንግሊዝኛ ሶስት የ tense group ኦች አሉ። እነማን እንደሆኑ ትነግረኛለህ?
Simple present.
እሱን ሳይሆን ትልልቆቹን group ኦች።
Okay. Present,
Okay.
past,
Present,
past
past,
እና future.
Future. So present የሚለው ቃል ምን ማለት ነው?
አሁን ማለት ነው።
አሁን ያለንበት ጊዜ ምን ተብሎ ይጠራል? The present time። አሁን ያለንበት ጊዜ the present time ማለት ነው። ሌላ ትርጉምም አለው። Present የሚለው ቃል ስጦታ የሚል ትርጉም አለው። A present ብለን ካልን it's አንድ ስጦታ ማለት ነው። ግን the present ብለን ካልን it's አሁን ያለንበት ጊዜ።
አሁን ያለን
Past የሚለው ቃልስ?
ያለፈው ጊዜ ማለት ነው።
ያለፈው ጊዜ ማለት ነው። Past ሌላ ትርጉም የለውም። The past ካልን ባለፈ ጊዜ ወይም ድሮ። Future, what does future mean?
ወደፊት ያለው ጊዜ ማለት
ወደፊት ያለው ጊዜ። Okay, this is simple. Present አሁን፣ past ያለፈው፣ future ደግሞ ወደፊት። Then እነዚህ ሶስቱ አራት የተለያዩ variation ኦች አሏቸው ወይም aspect ይሏቸዋል። ማለት present ስንት አይነት present አለ፣ ስንት አይነት past tense አለ፣ ስንት አይነት future tense አለ ብለን ብንጠይቅ ስንት ናቸው?
አራት።
አራት ናቸው። Name ታደርግልኛለህ? Do you know them?
Simple present.
Simple present አለ። Simple, okay. Do you know the others?
Participle.
No.
No.
Continuous.
Continuous.
Present continuous. Present continuous. Then the next one is perfect. Okay, present, perfect, and then the huh? You're correct. Yeah, go.
አይ አላልኩትም መጨረሻ።
አላልክም። እሺ። Present, perfect, continuous. So እነዚህ እያንዳንዱ ህጎቻቸውንና የሚለያዩበትን መንገድ እነግራችኋለሁ። ግን አንድ ነገር እንድታስተውሉ የምፈልገው አሁን ሙሴ ላይ ያስተዋላችሁት ከሆነ ስሞቹን አላወቃቸውም፣ ግን እንግሊዝኛ advanced ተናጋሪ ነህ አደለ?
ተናገር።
ትጽፋለህ፣ ታነባለህ፣ you do everything really well፣ ግን ስሞቹን አታውቃቸውም። ለምንድን ነው?
Complicated ስለሆኑ፣ የተወሳሰቡ ስለሆኑ።
Complicated ስለሆኑ የተወሳሰቡ ሆነውብሃል። Okay፣ የተወሳሰቡ ስለሆኑ አይደለም guys።
አዎ።
ምንድን ነው፣ ብዙ ጊዜ እንግሊዘኛን በልምድ ነው፣ በመስማት ነው የምንለምደው አይደለ? Natural በሆነ መንገድ ስንለምድ ወይም አፋችንን በሆነ ቋንቋ ስንፈታ ወይ ብዙ ከመስማት የተነሳ ስንለምድ ምን ይፈጠራል? ስሞቹን ማንም ሳይነግረን ሳያስሸመድደን እንለምዳለን አደለ? አሁንም ለእናንተ ላደርግላችሁ የምፈልገው ምንድን ነው፣ ይህንን ስም ሸምድዳችሁ፣ ህግ ሸምድዳችሁ እንደ ሂሳብ verb ኡ እንደዚህ ተለውጦ እንደዛ ተለውጦ ብላችሁ እንድትጨናነቁ አልፈልግም። ልክ ሙሴ እንዳደረገው ስሞቹን ባያቅም በቃ በመስማት ኦ ይሄኛው ትክክል ነው መሰለኝ፣ እንደዚህ ሲባል ሰምቼ ስለማላቅ እንደዚህ አይባልም ብለን መለየት እስክንችል ድረስ እንድንለምድ ነው እንጂ እነዚህን ስሞች መሸምደድ አያስፈልግም። ምናልባት ተፈታኞች ካላችሁ ለፈተና የሚጠቅማችሁ ከሆነ ስሞቹን ማወቅ ይጠቅማል። እሺ፣ so እንግባ ወደ tense ኦቹ። የመጀመሪያው ምንድን ነው? የመጀመሪያው simple present tense ይባላል። ማን?
Simple present tense.
Simple present tense. Simple present tense ሶስት ጥቅሞች አሉት። ምንድናቸው እነዚህ? ጀነራል የሆኑ፣ ጠቅላላ የሆኑ እውነታዎችን ለመግለጽ፣ ሁላችንም የምናውቃቸው በቃ እውነታ የሆነ ነገር፣ የማይለዋወጥ አይነት ነገር። እንደዚህ አይነት ለምሳሌ ብንል "What is your name?" ብዬ ብጠይቅህ what's your answer?
My name is Muse.
My name, your name is ሙሴ።
Muse.
That's a fact.
Yeah.
እውነታ ነው አደለ? የማይለዋወጥ እውነታ። So simple present tense ላይ የሆነ ነገር ነው ብለን የምንገልጽበት አቀማመጥ ነው። ነው ወይም ነኝ። "I am a girl" ብዬ ካልኩኝ እኔ ሴት ነኝ አደለ? እሱ ምንድን ነው?
ማይለወጥ።
እውነታ፣ ማይለዋወጥ እውነታ ነው። So ስንገልጸው simple present tense ን ስንጽፍ ጀነራል የሆኑ fact ኦች or ተደጋጋሚ የሆኑ ነገሮችን፣ ድርጊቶችን ለመግለጽ። For example, the sun comes up in the east አይደል? ፀሐይዋ በምስራቅ ትወጣለች። Or we can use other examples like the bus comes at 9 a.m. በየጊዜው የሚደጋገም ነገሮችን። So let's use an example. Let's give an example. Read በሚለው ቃል፣ በሚለው verb, I will give you an example. I read every day. ይሄ ተደጋጋሚ የሆነ action ነው በ simple present. I read every day. Okay? So can you give me an example with work, ግን I ሳይሆን he or she ን ተጠቅመህ በ work sentence ስጠኝ።
She works every day.
She
Works every day.
She works every day. Nice. Okay, እዚህ መሃል ያለውን ልዩነት እንድታዩ እፈልጋለሁ። Read የሚለው ቃል ምንም ለውጥ የለውም። Work የሚለው ቃል ላይ ግን ምን ጨምረናል? S ጨምረናል። This happens she, he, they, she, he, it እና የሰው ስምን ጠርተህ ስትጽፍ S ወይም ES ይጨመራል። I, we, they እና you ስንጠቀም ግን verb ኡን አንለውጠውም። Okay, next one.
Okay.
Okay, present continuous. Present continuous ን የምንጠቀመው በዚህ ሰዓት እየተፈጠረ ያለ ነገርን ለመግለጽ፣ Present continuous የሚለው የቃላቶቹ ትርጉም እንኳን present አሁን ነው፣ continuous ደግሞ የሚቀጥል ወይም ቀጣይነት ያለውን ድርጊት ማለት ነው። So present continuous tense ስንል አሁን እየተፈጠረ ያለ የማይቋረጥ የሚቀጥል ነገር አይደለ? ጀነራል የሆነ አጠቃላይ ሳይሆን የሚቀጥል። So በ present continuous አረፍተ ነገር እንስራ ብንል በ read I am reading ምን ማለት ነው ይሄ?
እያነበብኩኝ ነው።
እያነበብኩኝ ነው። መቼ?
አሁን።
አሁን በዚህ ሰዓት እያነበብኩኝ ነኝ ያለሁት ማለት ነው። Okay, then በ work በ she or he example ሌላ።
He is working.
He is He is working.
Working.
Okay, so ichi ing ምንድናት? እየ የሚል እየ የምትለዋለቻ እየሰራ ነው ያለው፣ እየሰራ ነው ያለው። He is working. I am reading. በዚህ ሰዓት እያነበብኩ ነው፣ በዚህ ሰዓት እየሰራሁኝ ነው። So ቀጣዩ ማን ነው? Present perfect. ድገምልኝ።
Present perfect.
Perfect. Okay, present perfect ብዙዎች ይፈሩታል። Present ብቻ ሳይሆን ይሄ perfect እና perfect continuous የሚባሉት ትንሽ የተወሳሰቡ ሊመስሉና ግራ ሊያጋቡ የሚችሉ ናቸው። ግን መጀመሪያ እንዳልኩት ምንም ያስፈራ ነገር የለም፣ ምንም የተወሳሰበ ነገር የለም። በእኛ ቋንቋም ያለ ስለሆነ በአማርኛ ያለውን እነግራችኋለሁ። በቀላሉ መረዳት ትችላላችሁ። ምንም የሚያወዛግብ ነገር የለም። Okay, አንፈራም፣ አንፈራም። English is easy. Okay, let's do this. Alright, so present perfect. Present perfect ን ለመቼ መቼ መቼ ነው የምንጠቀምበት? ጀነራል የሆኑ life experiences or lack of life experiences። ምን ማለት ነው ይሄ? በአጠቃላይ የሆነ የህይወት ልምድ ወይም እስከ ዛሬ ድረስ ያሉ ልምዶች፣ የገጠሙ ገጠመኞች፣ እስከ ዛሬ ድረስ እንዲህ አድርጌ አውቃለሁ፣ እስከ ዛሬ ድረስ እንዲህ አድርጌ አላቅም ምናምን ብለን ስንናገር present perfect ን ነው የምንጠቀመው ማለት ነው። Okay, so example በ read example ብሰጣችሁ present perfect, I have read so many books። ምን ማለት ነው ይሄ?
ብዙ መጽሐፍትን አንብቤያለሁ።
ብዙ መጽሐፍትን አንብቤያለሁ። መቼ ነው ያነበብከው?
ከዚህ በፊት።
ከዚህ በፊት ነው ያነበብከዋ። ግን ይሄ አረፍተ ነገር ምን ይላል? አሁን ባለሁበት ሁኔታ በዚህ ጊዜ የብዙ የመጽሐፍት እውቀት ወይ ብዙ መጽሐፍትን የማንበብ ልምድ አለኝ፣ አሁን በዚህ ሰዓት አለኝ ብለህ ነው መግለጽ የምትፈልገው።
አለ።
Okay፣ ስለዚህ ምንም ግራ እንትን የተወሳሰበ ነገር የለውም። ብዙ መጽሐፍትን አንብቤያለሁ፣ በቃ አለቀ። I have read many books. I have read many books. Okay, have read. Read past tense ነው። ምን ማለት ነው? ከዚህ በፊት አንብቤያለሁ፣ ግን ይሄ experience አሁን አለኝ ብሎ ማለት ነው። Very simple. Okay, can you give me an example with work?
I have worked many times.
You've worked many times. Can you say years maybe?
I have worked many years.
You've worked many years. I have worked, we can say I have worked for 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 5 years.
5 years. 5 years.
ምን ማለት ነው ይሄ?
ለ5 ዓመታት ስራ ሰርቻለሁ።
ለ5 ዓመታት ስራ ሰርቻለሁ። የስራ ልምድ ስንት ነው? የስራ ልምድ ምን ያህል ነው ብትባል?
5 ዓመት።
5 ዓመት። I have worked for 5 years ብለን ማለት እንችላለን። ቀላል ነው አይደለ? እናንተ የስራ ልምዳችሁ ስንት ነው? ምን ያህል ነው? ስራ ጀምራችኋል ወይ ገና ተማሪ ናችሁ? እስቲ ያንንም በአረፍተ ነገር በ sentence እየሰራችሁ comment ላይ ማሳወቅ እንዳትረሱ። Okay፣ እሺ፣ ቀጣዩ ማን ነው?
Perfect continuous. Present perfect continuous.
Present perfect continuous. Okay, so it's present perfect plus continuous. ምን ማለት ነው? I have read አለን አደለ? I have read የ present perfect መገለጫ ናት የምትለይበት። ከዛን እቺ ደግሞ continuous ደግሞ am reading አደለ? Reading, am reading, currently እያነበብኩኝ ነው። I have read ደግሞ እስከ ዛሬ ድረስ አንብቤያለሁ ነው። So አንድ ላይ ሲመጡ ምን አይነት አረፍተ ነገር ይሰጣሉ መሰላችሁ? ልጻፍ። I have been reading I have been reading since I was 4 years old. Oh, እዚች ጋር ተሳሳትኩ። Since I was 4 years old. ትንሽ ረዘመቻ። ረዥም ስለሆነም ነው ግራ የሚያጋባ የሚመስለው። So ይሄ ምን ትርጉም አለው እስቲ? Can you tell me?
ከ4 ዓመቴ ጀምሮ መጽሐፍ እያነበብኩኝ አለሁ።
ከ4 ዓመቴ ጀምሮ መጽሐፍ እያነበብኩ አለው። ማይ መጽሐፍ የማንበብ ልምድ ከ4 ዓመቴ ጀምሮ አለኝ። Okay, I have been reading ከ4 ዓመቴ ጀምሮ እያነበብኩ። I have been reading since የምትለው ጀምሮ፣ since I was 4 years old ከ4 ዓመቴ ጀምሮ። Okay, I have been reading እያነበብኩኝ አለሁ፣ እያነበብኩ መጥቻለሁ። ድሮ ማንበብ ጀምሬያለሁ፣ እስካሁን ድረስ አላቆምኩም፣ አሁንም እቀጥላለሁ ማለት ነው። Okay, so present perfect continuous እንደዛ ነው። ድሮ የተጀመረን action፣ ከዚህ በፊት የተጀመረ action፣ አሁንም የሚቀጥልን action፣ ያልተቋረጠ የሚቀጥልን action የምንገልጽበት መንገድ ነው። በ work example ስጠኝ እስቲ፣ I ሳይሆን በሌላ he or she ምናምን ብለህ።
She has been working since she was 22.
Nice. She has been working
Working since she was 22.
Okay, since she was, can you use something for ምናምን years ብለህ?
She has been working for 7 years.
For 7 years. Okay, for የምትለዋንና since የምትለዋንም፣ since ከእንትን ጊዜ ጀምሮ፣ for ደግሞ ለምናምን አመታት የሚል አይነት ትርጉም ነው የሚሰጠው። Nice. So present tense ን ጨረስን ማለት ነው። እንደዚህ ቀላል በሆነ መልኩ ምንም ግራ የሚያጋባ ነገር የለም አይደለ? ቀላል ነው፣ ግልጽ ነው። በአማርኛም ደግሞ እየተረጎምነው ስለመጣን ይገባናል ብዬ አስባለሁ። ምንም ግራ የሚያጋባ ነገር የለውም። The next group ምንድን ነው? ምንድን ነው?
Past
Past
tense.
Past tense. Past tense ን ነው የምናጠናው። Past tense ያው ቀላል ነው፣ ያለፈ ድርጊትን። Okay, the first one, simple past. Simple past tense. Simple past tense ምንድን ነው? ድሮ ከዚህ በፊት የተጀመረ ድርጊት ድሮ ጀምረነው ድሮ ጨርሰነዋል። Okay, አሁን እየነገርን ነው። ድሮ እንደዚህ አደርግ ነበር ወይ ድሮ እንደዚህ አድርጌያለሁ ወይ ትላንትና እንደዚህ አድርጌያለሁ ብለን አድርገን የጨረስነውን ነገር ነው የምናወራው፣ የምንነግረው፣ የምንተርከው ማለት ነው። Okay, so በ read simple past, I read last night. I'm going to do this. I read last night. ምን ማለት ነው ይሄ?
ትላንት ማታ አንብቤ ነበረ።
ትላንት ማታ አንብቤ ነበር። አንብቤያለሁ። Yeah, አንብቤ ነበር። Correct. So this is read እና read ሌላ ቪዲዮም ላይ ነግራችኋለሁ አይደለ? Read እና read አጻጻፋቸው ተመሳሳይ ቢሆንም አንዱ present tense ነው፣ አንዱ past tense ነው። Okay, read, read። እስቲ አብረን እንበለው። Read እና
Read.
Read. Right, nice. So በ work አሁን example ስጠኝ።
I worked last night.
You worked last night. Can you give me, oh, wait, okay, it's the same. I worked last night. ትላንት ማታ
አንብቤ ነበረ።
Worked.
ሰርቼ ነበር።
ሰርቼ ነበረ። ስራ ሰርቼ ነበረ። ስራ ስሰራ ነበረ። No, ሰርቼ ነበረ። አለቀ። Very simple, right? Very simple. በየቀኑ አነባለሁ። ትላንት ማታ አንብቤያለሁ። Yeah, በየቀኑ ትሰራለች። ትላንት ማታ ሰርቻለሁ። Nice. ይሄ ማን ነው? አሁን ቀጣዩ Past continuous tense.
Continuous tense.
Past continuous ን የምንጠቀመው መቼ ነው? In the past ተጀምሮ ግን አጭር ሳይሆን ለረዘም ያለ ጊዜ የተሰራ ድርጊትን። Okay, so I read last night፣ ትላንት ማታ አንብቤያለሁ፣ ጨረሰ። Okay, ትላንትና በሆነ ጊዜ ላይ፣ last night የሆነ ሰዓት ላይ አንብቤያለሁ፣ ጨርሻለሁ። Past continuous ግን የማንበብ ሂደቱ የሆነ ረዥም ጊዜ እንዳሳለፈ መግለጽ ስትፈልግ ነው። So how do you say it? You can say I was reading last night.
Yeah?
አዎ።
I was
Reading last night.
I was reading last night. What does this mean?
ትላንት ማታ ሳነብ ነበረ።
ሳነብ ነበር ወይ እያነበብኩኝ ነበረ። Okay, ቁጭ ብዬ ለተወሰኑ ሰዓታት እያነበብኩኝ ነበረ። ይሄኛው ግን ምንድን ነው የሚለው?
I read last night.
ትላንት ማታ አነበብኩ፣ አንብቤያለሁ።
አነበብኩ።
በቃ የሆነ ሰዓት ላይ አነበብኩ፣ ጨረስኩ፣ አለቀ። ይሄ ግን ትላንት ምን እየሰራህ ነበር ሲባል ሳነብ ነበር፣ እያነበብኩ ነበር ብለህ ትላለህ። ይሄ ግን ትላንት ምን ሰራህ ስል አነበብኩ። ምን እየሰራህ ነበር? ሳነብ ነበር። ምን ሰራህ? አነበብኩ። ምን እየሰራህ ነበር? ሳነብ ነበር። Yeah, so what were you doing? I was reading. What did you do? I read. All right, so በ work example she or he ተጠቅመህ or they.
Okay.
They.
They were working last night.
They They were working Last night.
They were working working last night.
Yeah, so okay. So እኚህን tense ኦች እንደገና ተራ በተራ በደንብ detail እያደረግን ጥልቅ ብለን ስለምንገባ አሁን ያለውን አሁን የምንሰጣችሁን መረጃ ሁሉ በደንብ ጻፉ፣ በደንብ አጥኑት። በደንብ ደግሞ እንደገና ደግመን እያንዳንዱን tense ስንማረው ስናጠናው ምንም የሚያመልጠን ነገር ስለማይኖር እየተዘጋጀን ነው። Okay, መንደርደሪያ ነው። So they were working last night። እነሱ ትላንትና
ትላንት ማታ እየሰሩ ነበር።
እየሰሩ ነበር፣ ሲሰሩ ነበረ። Nice። ቀጣዩ ማን ነው?
Past perfect tense.
Past perfect tense. Past perfect tense is simple, not complicated, okay? ምንም ውስብስብ አይደለም፣ ቀላል ነው። It talks about an action that was completed or not completed at a specific point in the past. ምን ማለት ነው ይሄ? Example ልስጣችሁና so ትላንትና ወይ ከዚህ በፊት የነበረ ሁኔታን ለመግለጽ፣ okay፣ ምን ብለናል እዚህ ጋር? I have read many books ብለን ስንል በዚህ ሰዓት ያለኝ ልምድ ምንድን ነው? ብዙ መጽሐፍትን አንብቤያለሁ። You can say, if we had said I have read 100 books, we can say ምን ማለት ነው ይሄ? በዚህ ሰዓት ያለኝ ልምድ ምንድን ነው? 100 መጽሐፍትን አንብቤያለሁ። Yeah, but past perfect ላይ ትላንትና የነበረኝን experience ወይም ከዚህ በፊት የነበረኝን experience ነው የምንገልጸው። So ዛሬ 100 መጽሐፍ አንብበህ ከሆነ ከአመት በፊት ስንት መጽሐፍት ነበረ አንብበህ የምታውቀው?
55 ነው።
55. That's a good እንትና። I had, okay, read 55 Books, right?
Books.
ይሄ ለምን had እንደሆነ ለምን እዚህ ጋር have እንደሆነ ምናምን በኋላ visit እናደርገዋለን። ግን ያው had past ስለሆነ ነው፣ have present ስለሆነ ነው። Yeah, alright, so በ work example ስጠኝ for this, she or he ብለህ።
She had worked for 3 years.
She had worked for 3 years. Nice. She had worked for three Years.
Years.
So ከዚህ ጋር match እናርገው ብንል ማለት ነው። እዚህ ጋር I have worked ብለን ነበራ። እሷ ግን ከሆነች she has worked for 5 years ብለን ነበራ። Simple present ላይ this was she has worked for 5 years። መቼ? አሁን ነው እያወራን ያለ ነው። የ5 ዓመት የስራ ልምድ አላት። Okay, ከ2 ዓመት በፊት ግን she had worked for 3 years። ከ2 ዓመት በፊት የ3 ዓመት የስራ experience ነበራት ማለት ነው። Okay, ያው ይሄንን ታሪክ ስንተርክ ነው እየተረክን ያኔ እንደዚህ ነበር፣ እንደዚህ ሆና ሳለ፣ እንደዚህ ሆና ሳለ፣ 2 years ago she had only worked for 3 years, but today she has worked for 5 years ብለን ታሪክ ስንተርክ የምንጠቀምበት tense ነው። ማነው እሱ?
Past perfect tense.
Past perfect tense. Good job, man. Thank you. So past tense ላይ ያለው የመጨረሻው tense ማን ይባላል?
Past perfect continuous tense.
Past Perfect continuous tense.
Perfect.
Nice. ቅድም እንዳልነው የ past perfect እና የ past continuous tense ኦች ድብልቅ ነው። Okay, so ምን ለመግለጽ ነው የምንጠቀምበት? ድሮ ከዚህ በፊት ተጀምሮ የሆነ ድርጊት ከዚህ በፊት የተጀመረ እና ለተወሰነ ጊዜ የተካሄደ ድርጊትን ለመግለጽ የምንጠቀምበት tense ነው። Okay, so for example በ read I ምን ማለት እንችላለን? Had been Reading, ይቅርታ ተቋርጣለች። For an hour when you called. When you called. Can you tell me what this means, ሙሴ?
ስትደውልልኝ ለአንድ ሰዓት ያህል መጽሐፍ እያነበብኩኝ ነበረ።
Okay. So አንተ በደወልክልኝ ሰዓት yeah, already አንድ ሰዓት ለአንድ ሰዓት ሙሉ እያነበብኩኝ ነበረ ማለት ነው። So አንተ ስትደውልልኝ፣ አንተ ከደወልክልኝ ነጥብ ከአንድ ሰዓት በፊት ቁጭ ብዬ እያነበብኩኝ ነበረ ማለት ነው። So ከዛ በፊት ተጀምሮ ለተወሰነ ሰዓት እየተካሄደ የነበረ ድርጊት ነው ማለት ነው። I had been reading for an hour when you called. Can you give me an example with work?
I had been working for 2 hours when you came.
When you came. Nice. እቺ worked እዚህ ገብታለች፣ አጥፋታለሁ። I had been ድገምልኝ እስቲ።
I had been working
I had been working
for 2 hours
for 2 hours, for 2 hours When you came.
when you came.
So ምን ማለት ነው ይሄ?
ከመምጣትሽ በፊት ለ2 ሰዓት ያህል እየሰራሁኝ ነበር።
እየሰራሁኝ ነበር። አንቺ ስትመጪ፣ አንቺ ከመምጣትሽ ከ2 ሰዓት በፊት ስራ ጀምሬ ነበረ። ለ2 ሰዓት ያህል እየሰራው ቆይቼ አንቺ መጣሽ። ስለዚህ past tense ን ጨረስን ማለት ነው አይደል? እስካሁን ድረስ በጣም ቀላል ነው። There is nothing complicated። ምንም የተወሳሰበ ነገር የለም። እንዳልኩት ደግሞ ያው ደግመን በ detail ስለምንመጣበት አትፍሩ። English is Easy ብለናል።
easy.
ያው እስካሁን ድረስ ያለው ትምህርት ትንሽ ረዘም ያለ ስለሆነ ይቺን ቪዲዮ እዚህ ጋር እናቆምና በቀጣዩ ቪዲዮ future tense ን እንማራለን ማለት ነው። ያው ይሄ ትምህርት ጠቃሚ እንደሆነ እርግጠኛ ነን። እናንተ ከጠቀማችሁ like ማድረግ እንዳትረሱ እንደተለመደው፣ ለሌሎችም ደግሞ share አድርጉ። ብዙ ሰዎች ይህንን ትምህርት ቢያዩ ስለሚጠቅማቸው። የተማራችሁትንም ደግሞ comment ላይ መለማመድ አትርሱ። ከራሳችሁ experience read እና work ን እየተጠቀማችሁ፣ አለበለዚያም ደግሞ ሌላ verb ም እየተጠቀማችሁ እስቲ አሳውቁን። ኦ ይሄኛውን ተምሬያለሁ ዛሬ፣ or እያንዳንዱን ስንት ነው? አንድ፣ ሁለት፣ ስንት tense ኦች አሉ? ስምንት tense ኦች አሉ አይደል? እስካሁን የተማርነው። በስምንቱም እስቲ የሆነች verb ምረጡና ወይ think or come or eat የምትለዋን verb የሚለዋት አንድ verb ምረጡና እስቲ ስምንት sentence ኦችን ጻፉልን፣ comment ላይ ማየት እንፈልጋለን። Thank you። እስካሁን ድረስ አብሬያችሁ የነበርኩት በጸጋ ነኝ። ተማሪ ደግሞ ሙሴ ነው።
ሙሴ።
Thank you.